በዚህ ቪዲዮ በዋነኝነት Microsoft Word፣ PowerPoint እና Excel ወይም ደግሞ spreadsheet ን እንዴት አድርገን ስልካችን ላይ install ማድረግና መጠቀም እንደምንችል በቀላሉ አሳያችኋለሁ። ከአሁን በፊት በእርግጥ ስለ PowerPoint እና ስለ Microsoft Word ከ Play Store ላይ እንዴት አድርጋችሁ download አድርጋችሁ በስልካችሁ መጠቀም እንደምትችሉ እችን ቪዲዮ ሰርቼላችሁ ነበረ። ብዙዎቻችሁም ተጠቅማችሁበት ሀሳብ አስተያየታችሁን comment section ላይ አስቀምጣችሁልኛል። አሁንም Google Drive ውስጥ በመግባት በቀላሉ Microsoft Word፣ PowerPoint እና Excel ን install በማድረግ ስልካችን ልክ እንደ ላፕቶፕ እና እንደ desktop በመጠቀም የምንፈልገውን PowerPoint፣ Word እና Excel file create ማድረግና edit ማድረግ እንደምንችል ቀለል አድርገን ለማየት እንሞክራለን። የዛሬ 3 ቀን አካባቢ ኢሜይላችን ብቻ በመጠቀም Google Drive ላይ ወደ 15 GB free space ኦችን ከስልካችን በተጨማሪ ማግኘት እንደምንችል በ Google Cloud አማካኝነት እና በጣም sensitive የምንላቸውን እና secure ማድረግ የምንፈልጋቸውን ፋይሎች፣ ፎቶዎች፣ ቪዲዮዎች እና ኦዲዮዎች እዚህ application ላይ ማስቀመጥና secured ማድረግ፣ ስልካችን ቢጠፋ፣ ቢሰረቅና ቢበላሽም ኢሜይላችን ሌላ ስልክ ላይ እና ኮምፒውተር ላይ በማስገባት save ያደረግናቸውን ፋይሎች access ማድረግና ማግኘት እንደምንችል እችን ቪዲዮ ሰርቼላችሁ ነበረ። ያላያችሁት ካላችሁ እጅግ በጣም ስለሚጠቅማችሁ እዚህ YouTube channel ላይ አለላችሁ፣ እየገባችሁ እዩት። አሁን ግን ቀጥታ የምንሄደው Google Drive ውስጥ ገብተን እንዴት ነው Microsoft Word ን፣ Excel ን እና PowerPoint install አድርገን ስልካችን ልክ እንደ ኮምፒውተር መጠቀም የምንችለው የሚለውን ብቻ ነው የማሳያችሁ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ቪዲዮውን like እና share በማድረግ ጀምሩ። አብራችሁን ቆዩ።
Universal Tube.
ይሄ Word ነው አይደል? Download ያደረግኩት። ልክ ኮምፒውተራችን ላይ install አድርገን እንደምንጠቀመው ሁሉ ስልካችን ላይም install ማድረግ እንችላለን። ስለዚህ እነዚህን እኔ አሁን ከ Play Store ላይ ነው ያወረድኳቸው። So Word የሚለውን ይሄን click አድርገን እነዚህ ከዚህ በፊት ያዘጋጇቸው document ኦች ናቸው። ከፈለጋችሁ ከአሁን በፊት ያዘጋጃችሁትን እዚህ ላይ እንደዚህ click በማድረግ edit ማድረግ፣ ማንበብ እንዲሁም ደግሞ እንደፈለጋችሁ መስራት የምትፈልጉትን ነገር ማድረግ ትችላላችሁ። ካልሆነ ደግሞ ይሄን back ብላችሁ በአዲስ create ማድረግና assignment ሊሆን ይችላል። እንዲሁም ደግሞ የፈለጋችሁትን መስራት ያለባችሁን ነገር ለመስራት new blank document ለመክፈት እችን የ plus sign ኗን click አድርገን ከዛ እዚህ ላይ ብዙ አይነት template ኦች ወይም ደግሞ outline ኦች ይመጡልናል። So የምትፈልጉትን መምረጥ ትችላላችሁ። ብዙ ጊዜ ግን ያው የምንጠቀመው blank document የሚለውን ነው አዲስ Word document ለመክፈት። ስለዚህ ይችኛውን click አድርገን እንደፈለግን እንደዚህ እንጽፋለን። Then just enter enter እያልን እዚህ ጋር format ኦች አሉ እንደምታዩት bold፣ italic፣ underline፣ ዳር ላይ ያለችኛዋን እችኛዋን expand በማድረግ bullet ኦችን numbering ማድረግ ከፈለጋችሁ የ text ኡ style ለምሳሌ justify መሆን አለበት፣ center፣ left፣ right፣ ብቻ ብዙ አማራጮች ስላሉ ማስተካከል እና edit ማድረግ ትችላላችሁ። Normal በኮምፒውተራችን እንደምንሰራው። Finally ይህን save ለማድረግ ሶስት dot ኧን ከላይ right corner ላይ ያለችውን click እናደርግና ከአሁን በፊት save ያደረግነው ከሆነና እዛው ላይ edit እያደረግን ከነበረ save እንላለን። አዲስ ከፍተን ለመጀመሪያ ጊዜ እየሰራን ከሆነ ደግሞ save as የሚለውን ይህን click አድርገን ከዛ እዚህ ላይ ብዙ አማራጮች አሉ። This device የሚለውን ይሄን እንመርጥና download ላይ፣ document ላይ እንዲሁም ደግሞ storage ላይ ማለት የፈለጋችሁት። ለምሳሌ እዚህ ጋር በጣም ብዙ አማራጮች አሉ አይደል? Document አለ፣ download ውስጥ አለ፣ movies ውስጥ፣ music ውስጥ፣ picture ውስጥ የፈለጋችሁት ላይ store ማድረግ ትችላላችሁ። ለምሳሌ document የሚለውን ይሄኛውን click እናድርግና ከነዚህ ውስጥ እንዲቀላቀል ማድረግ እንችላለን። ከዚህ ከታች የፋይል ስማችን የፈለግነውን እንሰጣለን። ለምሳሌ trial ልክ እንደዚህ ብዬ ከዛ save። ስለዚህ በዚህ መልኩ እንደምናዘጋጅ በባለፈውም ነግሬያችኋለሁ። ለምሳሌ አሁን back ብለን ስንወጣ ልክ እንደምታዩት ይሄ file already document ኤ ላይ save ተደርጓል። So በፈለግኩት time እንደዚህ click እያደረግ ከፈለግን እዚህ ላይ አሁንም edit ማድረግ እንችላለን። ካልፈለግን ደግሞ አንብበን መውጣት እንችላለን። PowerPoint ን በተመሳሳይ ይህንም Play Store ላይ ነው በባለፈው እዚህ ቪዲዮ ላይ እንዳሳየዋችሁ download ያደረግኩት። So ይሄኛውን click እናደርግና እነዚህ የምታያቸው በስልኬ ያዘጋጀኋቸው PowerPoint ኦች ናቸው ለእናንተ ለማሳየት ማለት on the previous video። ለምሳሌ ይሄኛውን click ላድርግና ላሳያችሁ። ይህን የመሰለ PowerPoint ነው ያዘጋጀልኝ። ከፈለጋችሁ ይሄን font ኡን፣ text style ኡን፣ በጣም ብዙ ነገሮችን አኒሜሽኑን መቀያየርና ማስተካከል ትችላላችሁ። ካልሆነ ደግሞ ልክ እንደዚህ ማንበብና አይታችሁ መውጣት ትችላላችሁ። በአዲስ ለመክፈትና አሁንም የራሳችሁን PowerPoint ለማዘጋጀት እችን የ plus ምልክቷን in the right corner ላይ ያለችውን click እናደርግና ከዛ እዚህ ላይ አሁንም የተለያዩ outline ኦች አሉ። So የሚመቻችሁን ትመርጣላችሁ። እኔ ግን just የመጀመሪያውን blank presentation የሚለውን ይሄኛውን click ላድርግ፣ ችግር የለውም። ከዛ እዚህ ላይ try outline preview ይላችኋል። So no thank you አልኩት። ከዛ በኋላ እዚህ ላይ edit እያደረጋችሁ መጻፍ ነው የሚጠበቅባችሁ። ይሄኛው title ነው፣ ይሄኛው ደግሞ normal የምንጽፍበት ነው። New page add ለማድረግ ችን የ plus sign ኗን click ስታደርጉ አሁን ተጨማሪ ሁለተኛ PowerPoint ይከፍትላችኋል። ድጋሚ እንደዚህ click ስታደርጉ ከዚህ ጋር እንደምታያቸው የመጀመሪያው page ነው፣ ሁለተኛው page፣ ሶስተኛው page ማለት ነው። ስለዚህ እንደዚህ እያደረጋችሁ በጣም የሚገርም PowerPoint ማዘጋጀት እንደምትችሉ በባለፈው አሳይቻችኋለሁ። አሁን ባጭሩ PowerPoint ን፣ Word ንና Excel ን Play Store ላይ download አድርጋችሁ መጫን ላቃታችሁ Google Drive ላይ በቀላሉ install ማድረግ ትችላላችሁ። ስለዚህ ምንድነው የምታደርጉት? እዚህ ጋር Drive ሶስት ማዕዘኗ አለች አይደለ? Click እናደርጋለን። ያው ስለዚህ ቪዲዮ detail ከአሁን በፊት እችኛዋን ቪዲዮ ሰርቼላችኋለሁ። እችኛዋ ቪዲዮ በጣም ለብዙ ነገር ትጠቅማችኋለች። ማለት ያላያችሁት ካላችሁ እንድታዩ ትፈልጋለሁ። ምክንያቱም አንደኛ ከስልካችሁ memory በተጨማሪ 15 GB data ችሁን store እንድታደርጉ Google Cloud የሰጣችሁ storage ነው። So ያንን በአግባቡ ተጠቀሙበት። ሁለተኛ በጣም secured እና sensitive የምትሏቸውን ፎቶዎችና ፋይሎች secured በሆነና በራሳችሁ folder categorize አድርጋችሁ የምታስቀምጡበት እጅግ በጣም ጠቃሚ የሆነ application እንደሆነ በዚች ቪዲዮ በባለፈው ሰርቼላችኋለሁ። ስለዚህ አሁን ደግሞ እንደነገርኳችሁ PowerPoint ን፣ Excel ን እና Word ን እንዴት install ማድረግ እንችላለን አይደል? በነገራችን ላይ እዚህ ላይ የምታያቸው data ዎች በሙሉ በጣም የምፈልጋቸው data ዎች ናቸው ያስቀመጥኳቸው ማለት ነው። ስለዚህ እነዚህን ሶስት application ኖችን install አድርገን ለመጠቀም የ plus ምልክቷን click እናደርጋለን። ከዛ Google Docs፣ Google Sheet፣ Google Slide ሶስት አማራጮች አሉ። Word ከፈለጋችሁ Google Docs የሚለውን ይሄን click ታደርጋላችሁ። Install የሚል አማራጭ ይመጣላችኋል። Install የሚለውን click ታደርጋላችሁ። Download እስኪያደርግ ትንሽ ሰከንዶችን ትጠብቃላችሁ። Open የሚለውን click እናደርጋለን። ከዛ እንደምታዩት አንደኛ Google Drive ላይ ያስቀመጥኳቸውን ፋይሎች አምጥቷቸዋል እዚህ ጋር። ነገር ግን እኔ በአዲስ ነው ከፍቼ edit ማድረግ የምፈልገው። ስለዚህ እችን plus sign ኗን click አድርጋችሁ ይሄው በአዲስ ይከፍትላችኋል። እንደዚህ ያደርጋችሁ type ታደርጋላችሁ። ከዛ ይሄን automatically save እንዲያደርግላችሁ ከፈለጋችሁ እችን የ right ምልክቷን left corner ላይ ያለችዋን click በማድረግ ልክ እንደምታዩት all change saved እያለኝ ነው። ስለዚህ እንደዚህ ያደርጋችሁ save በማድረግ edit ማድረግ እና የምትፈልጉትን Word document ማዘጋጀት ትችላላችሁ። ወደ Google Drive እንመለስና አሁንም የ plus sign ኗን click እናደርግና Google Sheet ወይም ደግሞ Excel ከፈለጋችሁ ይሄኛውን click በማድረግ create spreadsheet ይላል አይደለ? ስለዚህ ልክ እንደምታዩት Excel ከፈተላችሁ። ከዚህ ጋር የምትፈልጉትን ነገር edit እያደረጋችሁ ከዛ save ማድረግ ነው። So Excel ን በስልካችሁ ልክ እንደዚህ መጠቀም ትችላላችሁ። PowerPoint ም ካስፈለጋችሁ አሁንም እችን የ plus ምልክቷን click እናደርግና Google Slides የምትላለች ከታች in the right side ማለት ነው። ስለዚህ እችኛዋን click እናደርግና then install እናደርገዋለን። Google Spreadsheet ኡን install ስላደረግኩት መሰለኝ install አድርጊ ብሎ ያልጠየቀኝ፣ ቀጥታ open ነው ያለኝ። Anyways አንድ install ካደረጋችሁት always install አድርጉት አይላችሁም። Just ቀጥታ open እንድታደርጉት ነው የሚጠይቃችሁ። በአዲስ ለመጀመሪያ ጊዜ የምትጠቀሙ ከሆነ ግን ልክ እንደዚህ install ካደረገ በኋላ ነው open የሚለው option ይመጣላችሁ። ስለዚህ አሁን ይሄ install አድርጎ ጨርሷል። Open የሚለውን ይሄን click እናደርግና እንደዚህ ይከፍትልናል። እነዚህ ፋይሎች በሙሉ አሁንም Drive ላይ ያስቀመጥኳቸው ፋይሎች ናቸው። ስለዚህ ችን የ plus ምልክቷን click እናደርግና በአዲስ የራሳችን PowerPoint እንከፍታለን። ከዛ እዚህ ላይ ልክ እንደዚህ type ማድረግ ነው። ይሄ adjust የሚደረግ፣ ከፈለጋችሁ ማጥፋት የምትችሉት፣ በፈለጋችሁት format arrange ማድረግ የምትችሉት ነው። የዚህ format ካልተመቻችሁ እችኛዋን plus የምትል rectangle sign ያላትን click ታደርጉና ከዚህ ጋር የተለያዩ አማራጮች አሉ። Blank ከሆነ blank፣ እንዲሁም ደግሞ title only ወይም ደግሞ እንደዚህ አይነት structure ያለው ከሆነ ብቻ እዚህ ጋር ደስ ያላችሁን መምረጥ ትችላላችሁ። ለምሳሌ ይሄኛውን በሁለት የተከፈለውን title plus two column የሚለውን ይሄን click አድርጌ ልክ እንደዚህ መክፈት እችላለሁ። So እንደዚህ ያደረጋችሁ በጣም የሚገራረሙ PowerPoint ኦችን በስልካችሁ በቀላሉ መጠቀም ትችላላችሁ። Google Drive this much ነው እኛን የሚጠቅመን። የዛሬ ቪዲዮአችን ይሄን ይመስል ነበረ። በእርግጠኝነት ብዙዎቻችሁ እንደምትጠቀሙትና እንደቀለላችሁ ተስፋ አድርጋለሁ። አሁንም ግራ ያጋባችሁና ግልጽ ያልሆነላችሁ ነገር ካለ comment section ላይ አስቀምጡልኝ። እስካሁን አብራችሁ ቆይታችሁም YouTube channel ን subscribe ካላደርጋችሁ please subscribe አድርጉ። ቪዲዮውም like ና share አድርጉልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።